ሰላም ውድ የሃይ ኒውስ ቤተሰቦች፣ ይህ የሃይ ኒውስ የሰዓቱ ጥንቅራችን ነው። በዛሬው ጥንቅራችን ወደ እናንተ መድረስ ይገባቸዋል ያልናቸውን መረጃዎች አዘጋጅተን መጥተናል። ቆይታችሁ ከኛ ጋር እንዲሆን በቅድሚያ አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቻችን ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ላስተዋውቃችሁ። አሜሪካ ሁለት የባህር ኃይል መርከቦቿን ወደ ታይዋን ስትሬት ላከች። ጆ ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ማለታቸው ይታወሳል። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦር ደጀንነቱን አጠናክሮ እንዲቀጥል ጥሪ ቀረበ። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው እየተፋለመ ነው። ቻይና በታይዋን ስትሬት በሚገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለች። የቻይና የመከላከያ ሚኒስትር ቻይና በታይዋን ጉዳይ ማንኛውም ኃይል እንደማትታገስ ማስጠንቀቃቸው አይዘነጋም። ሩሲያ ወደ ግዛቷ ለሚገቡ ዩክሬናውያን ወርሃዊ ደሞዝ እንዲሰጣቸው አወጀች። በአዋጁም ወደ ሩሲያ የሚገቡ ዩክሬናውያን 10,000 ሩብል በየወሩ ይከፈላቸዋል ተብሏል። ቆይታችሁ ከኛ ጋር እንዲሆን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቻችን ወስዳችኋለሁ። አብራችሁን ቆዩ። የወልዲያ ከተማ ህዝብ አካባቢውን አጠናክሮ እንዲጠብቅ ጥሪ ቀረበ። ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦር ደጀንነቱን አጠናክሮ እንዲቀጥል የወልዲያ ከተማ መስተዳደር ጥሪ አቅርቧል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው እየተፋለሙ ነው ያለው የወልዲያ ከተማ የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦር የተለመደ ሁለንተናዊ ደጀንነቱን አጠናክሮ ይቀጥል ሲል ጥሪውን አቅርቧል። የጦርነቱ የፍልሚያ ቦታ እስካሁኗ ሰዓት ድረስ ከራያ ሜዳ አልዘለለም ሲል የከተማ መስተዳደሩ አስታውቋል። ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልት እስካሁን ድረስ አልሰመረም ብሏል ከተማ መስተዳደሩ። ምንም እንኳን አሁንም መሳሪያ ወርዶ ለሰላም የሚደረጉ ጥሪዎች ከሀገር ውስጥና ከውጭ እየቀረቡ ቢሆን በሰሜን ኢትዮጵያ ዳግም ያገረሸው ግጭት ከቀን ወደ ቀን እየተባባሰ መጥቷል። ህወሓት ከዚህ ቀደም ለሰብአዊነት ሲባል ተኩስ አቁም በታወጀበት ወቅት ከነበረበት ቦታ ወደፊት በመምጣት የአማራ ክልል ቦታዎችን እየያዘ ነው። በትናንትናው ዕለት በኢትዮጵያ መንግስት እንደተገለጸው የኢትዮጵያ መከላከያ ከቆቦ ከተማ ለቆ ወጥቷል። በዚህም ቆቦ በህወሓት ስር ይገኛል። መንግስት ህወሓት የህዝብ ማዕበል ስልት በመጠቀም ጥቃት እያደረሰ መሆኑን በመግለጽ የህዝብ ከፍተኛ ፍጅት ለማስወገድ መከላከያ ቆቦን መልቀቁን በትላንትናው መግለጫ አስረድቷል። ቻይና በታይዋን ዙሪያ ታይቶ የማይታወቅ የጦር ልምምዶች ካደረገች በኋላ ለመጀመሪያ ጊዜ በታይዋን የባህር አካባቢ ሁለት የአሜሪካ የጦር መርከቦች መጓዛቸውን የአሜሪካ ባህር ኃይል አስታወቀ። የአሜሪካ ባህር ኃይል ባወጣው መግለጫው ትራንዚቱ አሜሪካ የኢንዶ ፓሲፊክ ቀጠናውን ነፃ እና ክፍት ለማድረግ ያላት ቁርጠኝነት ያሳያል ማለቱ ኤፒ ዘግቧል። ከ3 ወራት በፊት በቻይና ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸው አይዘነጋም። ጆ ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርምም ነበር ያሉት ፕሬዝዳንቱ። እናም አሜሪካ አሁን ላይ የባህር ኃይል መርከቦቿ ወደ ታይዋን ባህር ዳርቻዎች መላኳ አገሪቱ ለታይዋን ደህንነት የሰጠችው ትኩረት እንደሚያመለክት በርካቶች እያነሱ ነው። የታይዋን የውጭ ጉዳይ ሚኒስተር አሜሪካ በታይዋን ባህር ዳርቻና በአካባቢው ያለውን ደህንነትና ሰላም ለማስጠበቅ እየወሰደቻቸው ላሉ ተጨባጭ እርምጃዎች ታይዋን እንደምታመሰግን ከ2 ሳምንት በፊት መግለጻቸው የሚታወስ ነው። ሚኒስትሩ ባወጣው መግለጫ የቻይና ወታደራዊና የኢኮኖሚ ዛቻ የዓለም አቀፉን የዲሞክራሲ ካምፕ አንድነትና ጥንካሬ የበለጠ አጠናክሯል ብለው ነበር። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምታያትን ታይዋንን መጎብኘታቸውን ተከትሎ በጉብኝቱ የተበሳጨችው ቻይና በጣም ግዙፍ የተባለ ወታደራዊ ልምምድ ማድረጓ ታይዋን ስጋት ውስጥ እንድትወድቅ አድርጓታል። ይህም በምስራቅ ቻይና ያለው ውጥረት እንደተባባሰና ሁኔታው ወደ ለየለት የጦር መማዘዝ እንዳያመራ ተሰግቷል።
አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦች ወደ ታይዋን ዳርቻ መላኳ የአሜሪካ ባህር ኃይል ባወጣው መግለጫ አስታውቋል። በዚህ ስጋት የገባት ቻይና ወደ ታይዋን ባቀናው የአሜሪካ ባህር ኃይል ላይ ጥብቅ ክትትል እያደረገች መሆኗን ገልጻለች። የቻይና ጦር በቤጂንግ ላይ ሊቃጣ የሚችል ማንኛውም ትንኮሳ ለመመከት ዝግጁ ነኝ ማለቱን ነው የሮይተርስ ዘገባ የሚያመለክተው። የቻይና የውጭ ጉዳይ መስሪያ ቤት አሜሪካ ጸብ አጫሪ ድርጊት ከፈጸመች ቻይና አስፈላጊውን ወታደራዊ ምላሽ ለመስጠት ዝግጁ መሆኗ ከቀናት በፊት ማስታወቁ አይዘነጋም። የሚኒስቴሩ ቃል አቀባይ ዋንግ ዌንቢን ዛሬ በመግለጫቸው አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብ ማሳሰቢያ ሰጥተዋል። ቻይና በታይዋን ጉዳይ እንደማትደራደር፣ ውጊያ መግጠም ካለባት ለመግጠም ዝግጁ መሆኗን የቻይና የመከላከያ ሚኒስትር ዌይ ፌንግሄ ከአሜሪካው አቻቸው ሎይድ አውስቲን ጋር ከአንድ ወር በፊት በእስያ የደህንነት ጉባኤ ላይ በነበራቸው የጎንዮሽ ውይይት መናገራቸው አይዘነጋም። በውይይቱ ወቅትም የቻይናው መከላከያ ሚኒስትር ዌይ ፌንግሄ ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንዳይኖረው ያደርጋል ብለዋል። ህዝባዊ ነጻ አውጪው ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ ምርጫ እንደማይኖረው ሚኒስትሩ አስታውቀዋል። ቻይናና ከአሜሪካ ጋር ወታደራዊ ትብብርን ጨምሮ በአየር ንብረት ለውጥ ዙሪያም ንግግር ውይይት የነበራት ቢሆንም በፔሎሲ ጉብኝት ምክንያት ሁሉንም ላለማድረግ ውሳኔ ማሳለፏ ማስታወቋ ይታወሳል። ቻይናና አሜሪካ በዓለም አቀፍ ደረጃ የበላይነትን ለማስፈን ከሚደረግ ሽኩቻ ባለፈ በንግድና ኢኮኖሚ ላይ ያተኮረ እሰጥ አገባ የነበራቸው ቢሆንም ታይዋን ግን የሀገሪቱን ግብግብ የበለጠ እንዲካረር አድርገዋለች ተብሏል። ሩሲያ ወደ ግዛቷ ለሚገቡ ዩክሬናውያን ወርሃዊ ደሞዝ እንዲሰጣቸው አወጀች። ዩክሬን የሰሜን አትላንቲክ ቃል ኪዳን ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 6 ወራት ሆኗታል። በዚህም ጦርነት ሩሲያ 20% የዩክሬን ግዛቶችን መቆጣጠሯን የገለጸች ሲሆን በሞስኮ ቁጥጥር ስር ያሉ ግዛቶችም ከቀናት በኋላ ወደ ሩሲያ ለመቀላቀል ህዝባዊ ውሳኔ ለማድረግ በሂደት ላይ ናቸው። ሩሲያ ወደ ግዛቷ ለሚገቡ ዩክሬናውያን የሩሲያ ዜግነትና ፓስፖርት በመስጠት ላይ ትገኛለች። አሁንም ደግሞ ወደ ሩሲያ ለሚገቡ ዩክሬናውያን ወርሃዊ ደሞዝ እንዲሰጣቸው መወሰኑን ሮይተርስ ዘግቧል። ፕሬዝዳንት ቭላዲሚር ፑቲን በአዲሱ አዋጅ ላይ ፊርማቸውን ማኖራቸው የተገለጸ ሲሆን በዚህ አዋጅ መሰረትም ወደ ሩሲያ የሚገቡ ዩክሬናውያን 10,000 ሩብል ወይም 170 ዶላር በየወሩ ይከፈላቸዋል ተብሏል። ዩክሬን የሩሲያን ድርጊት በሉዓላዊነቴ ላይ የተቃጣ ሌላኛው አደጋ መሆኑን ጠቅሳ ተቃውማለች። ዩክሬን ከሩሲያ እየደረሰባት ያለውን ወታደራዊ ጥቃት ለመቀልበስ በአሜሪካና በምዕራባውያን አጋሮቿ የጦር መሳሪያ ድጋፍ እየተደረገላት ይገኛል። ፕሬዝዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ የ3 ቢሊዮን ዶላር ያላቸው የጦር መሳሪያ ድጋፍ ፈርመዋል። የሩሲያ ዩክሬን ጦርነት ከተጀመረ 186ኛ ቀኑ ላይ ሲገኝ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል።